በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንበለ ጻማ ወድካም ወእንበለ ደዌ ወሕማም አመ ከመ ዮም ያብጽሐኒ ያብጽሕክሙ እግዚአብሔር በፍሥሓ ወበሰላም። እጅግ የተወደዳችሁና የተመረጣችሁ የተከበራችሁ የእግዚአብሔር ልጆች፣ የመድኃኒታችን የኢየሱስ ክርስቶስ አማኞች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ ምእመናን፣ ምእመናት፣ በያላችሁበት የዓለም ክፍል በእግዚአብሔር ስም እንደምን አላችሁ? አምላካችን እግዚአብሔር በያላችሁበት የዓለም ክፍልና ጥግ በቸርነቱ፣ በመጋቢነቱ፣ በፍቅሩ፣ በኃይሉ ይጠብቃችሁ። ቅዱሳን መላእክትን ለእናንተ፣ ለቤተሰባችሁ፣ ለሕይወታችሁ፣ ለሥጋም ሆነ ለነፍሳችሁ ሕይወት መድቦ በዙሪያችሁ ይጠርላችሁ። ደህንነታችሁ፣ ሀብታችሁ፣ ንብረታችሁ፣ አእምሯችሁ፣ ጉልበታችሁ በእግዚአብሔር ኃይል የተጠበቀ ይሁንላችሁ። እናንተ የምትወዷቸው ልጆቻችሁ፣ ቤተሰቦቻችሁ በሙሉ በሰማይና በምድር በረከት የተባረኩ፣ ደግሞም በቅዱሳን መላእክት በመስቀሉ ኃይል የተጠበቁ ይሁኑላችሁ። የተወደዳችሁ ምእመናን፣ ሰሙነ ሕማማትና አስተምህሮ በሚል አብይ ርዕስ እየተማማርን ከሰኞ ጀምረን እስከ ዓርብ ያሉትን የሕማማቱን ሳምንት፣ የሳምንቱን ቀናት፣ በሳምንቱ ቀናት በእያንዳንዱ ቀን መድኃኒታችን ኢየሱስ ክርስቶስ ምን አደረገ፣ በእርሱ ላይስ ምን ተደረገ፣ ምን ተከናወነ የሚለውን እያየን መጥተናል። ዛሬ ቀዳም ስዑር ደርሰናል። ስለዚህ የቀዳም ስዑርን ነገር እናያለን። በቀዳም ስዑር እንግዲህ ምንድን ነው የተደረገው? በቤተ ክርስቲያናችን ስርዓት ምን ይደረጋል? ይህንን የምናይ እንሆናለን። በእውነት የሕማማቱን ሳምንት በሰላም አስጀምሮ በሰላም አስፈጽሞናል። ለበዓለ ትንሣኤው የቀረን አንድ ቀን ብቻ ነው። እግዚአብሔር ለበዓለ ትንሣኤው እንደሚያደርሰን በሃይማኖታችን እርግጠኞችና እርግጠኞች ነን። አምላካችን እግዚአብሔር ታማኝ አምላክ ስለሆነ እኛ እንኳን ብንተወው አይተወንም። እኛ እንኳን ብንረሳው አይረሳንም። እኛ እንኳን ብናንቀላፋ እርሱ እኛን ለመጠበቅ አያንቀላፋምና። ስለዚህ ወደፊት በደስታ ቀን ለመኖር፣ ወደ ደስታ አዳራሽ ለመግባት እግዚአብሔር እኛን መርጦናል፣ ጠርቶናል። ደግሞም ወደዛ እየመራን፣ በኃይሉ እየጠበቀን፣ በበረከቱ እየባረከን ለዚያ የዘላለም ሕይወትም አዘጋጅቶናል። ለዘላለም ሕይወት፣ ለዘላለም መንግሥት፣ ለዘላለም ክብርና ደስታ የጠራን የመረጠን የሚመራን አምላክ ለነገው ለበዓለ ትንሣኤና ለበዓለ ዕርገቱ አያደርሰንም ብለን በፍጹም አንጠራጠርም። ነፍሳችንም በሃይማኖት በፍጹም አትዝልም። እኛ በሃይማኖታችን በርትተን ነፍሳችንም በእምነት ጸንታ ወደዛ ቀን ያገባናል። ለደስታይቱ ቀን እግዚአብሔር ለሰራት ለዛች የደስታ ቀንም ያደርሰናል ብለን እምነታችን የጸና ነው። በእርሱ እናምናለን። ለዛች በዓል፣ ለዛች የደስታ ቀን፣ ለዛች የክብር ቀን የሚያደርሰን ጉልበታችን፣ ጥበባችን፣ እውቀታችን፣ ገንዘባችን በጠቅላላ ለእኛ ያለው ነገር ሳይሆን እግዚአብሔር ነው የሚያደርሰን። እግዚአብሔር ሁለንተናችን ነው። የመከራ ሸለቆን እያሻገረ እነሆ ወደ ዕረፍት ወደብ እያደረሰ እስከ ዛሬ አድርሶናል። ከእንግዲህም በኋላ የመከራውን ሸለቆ እያሻገረ፣ የፈተናውን ማዕበል ጸጥ እያደረገ፣ ደግሞም እያሻገረ እርሱ እኛን ወደሚያኖርበት የሕይወት ወደብ ያደርሰናል።
እምነታችን በእርሱ ላይ የጸናና የበረታ ነው። ማንም ሰው ከላይ ከሰማይ ሀብትንና በረከትን የሚያገኘው ባለው የእምነት መጠን ነው። እጅግ የበረታ ኃያል እምነት ያለው ሰው ከእግዚአብሔር ኃይልን ብዙ በረከትንና ተአምራትን ይስባል። ምንም እምነት የሌለው ምንም ነገር አይመጣለትም። ደካማ እምነት ያለው ደካማ ይሆናል። ስለዚህ እምነታችን በእግዚአብሔር ላይ የጸና እጅግ የበረታ ሊሆን ይገባል። የተወደዳችሁ ምዕመናን፣ ቀዳም ስዑር እየተባለ በተለምዶ ወደሚጠራው ቀን እንሄዳለን። ቀዳም ማለት ቀዳሚ ማለት ነው። ስዑር ማለት የተሻረ ማለት ነው። ነገር ግን ትክክለኛ አጠራሩ መሆን የነበረበት ቀዳሚት ሰንበት ስዕርት፣ የተሻረችዋ ወይም የለመለመችዋ ቀዳሚዋ ሰንበት ማለት ነው። መጀመሪያ የተሻረችዋ በሚለው ጽንሰ ሐሳብ እንሂድ። የተሻረችዋ ቀዳሚዋ ሰንበት። ይቺ ሰንበት ለመሆኑ በምንድን ነው የተሻረችው? በስራ አይደለም። በእግዚአብሔር ቃል የተሰራችና የተወሰነች የተለየች እንደመሆኗ መጠን ሰማይና ምድር እስኪያልፉ ድረስ ትከበራለች እንጂ በስራ ይቺ ሰንበት አትሻርም። ታዲያ በምንድን ነው የምትሻረው? በጾም። በሌሎች ሰንበታት ወይም ይቺ ሰንበት በሌላ ቀን በምትውልበት ጊዜ ጾም አልነበረም። በሁዳዴም እንኳን በምትሆንበት ጊዜ በሰባቱ አጽዋማት ወቅት ቅዳሜ በምትውልበት ጊዜ አንጾም። የጾም ምግቦችን እንመገባለን። ሽምብራና ውሃ የሚወስድ ሽምብራና ውሃ ይወስዳል። ሌሎችን ቅጠላ ቅጠሎችን የሚወስድ እንደዚሁ። የስጋ ተዋጽኦንና ስጋን ወተትና የወተት ተዋጽኦን አንወስድባትም እንጂ የጾም ምግቦችን እንወስድባት ነበረ። ነገር ግን በዛሬው ቀን ወይም በቀዳሚት ሰንበት በዚች ቀዳም ስዑር እየተባለች በምትጠራዋ ሰንበት እንጾማለን። ስለዚህ የተሻረችው በጾም ነው። ለምሳሌ በቀዳሚት ሰንበት ጾም መጾም አይቻልም ተብሎ ተሰርቷል። በቀዳሚት ሰንበት ያው ጾም መጾም አይቻልም ተብሎ ተሰርቷል። በሌላው ቅዳሜ ማለት ነው። በሌሎች የቀዳሚት ሰንበታት ሃይማኖተ አበው ዘሰለስቱ ምዕት ምዕራፍ 20 ቁጥር 21፣ ፍትሕ መንፈሳዊ አንቀጽ 15 ንዑስ አንቀጽ 577 እና በዕለተ ቀዳሚት ጾም መጾም አይቻልም ይላል። በዚህ አንቀጽ መርቅያን የሚባል ንጉሥ ነበረ። ንግስቲቱም ብርክልያ ትባላለች። እነሱ በዕለተ ቀዳሚት ሰንበት ሰው መጾም አለበት ብለው በግድ እያስገደዱ የእነሱ ተከታዮች ይጾሙ ነበሩ፣ እነሱም ይጾሙ ነበሩ። ስለዚህ ቀዳሚት ሰንበትን የሚጾም መርቅያናዊ ነው የሚባል፣ መናፍቅ ነው የሚባል፣ አይመሰገንም፣ አይወደስም፣ አብነትም ሊሆን አይችልም። ለምን? በዕለተ ቀዳሚት አይጾምም። ጠዋት ይቀደሳል። ጠዋት ደግሞ በ3 ሰዓት ምግብ አፋችን ላይ እናደርጋለን። ነገር ግን የቀዳም ስዑር ጾም ነው ማለት ነው። ምክንያቱ ምንድን ነው ያለን እንደሆነ እንመጣበታለን። ሌላው ሁለተኛው ጽንሰ ሐሳብ ቀዳሚት ሰንበት ስዕርት፣ የለመለመችዋ ቀዳሚት ሰንበት፣ የለመለመችዋ የቀዳሚዋ ሰንበት ማለት ነው። ለምንድን ነው የለመለመችዋ የተባለችው? ጌታ ኢየሱስ ክርስቶስ ዓርብ ለቤዛ ዓለም ለድህነት ዓለም በመስቀል ላይ ተሰቅሎ ስጋውን ቆርሶ ደሙን አፍሶ አዳምንና የልጅ ልጆቹን አድኖ አጋንንትን አስሮ ሲኦል የነበሩ ነፍሳትን ወደ ገነት አውጥቷቸዋል። በጠቅላላ በአብርሃምና ለአዳም በተሰጠው ተስፋ የምናምን የሰው ዘሮች በጌታችን በመድኃኒታችን በኢየሱስ ክርስቶስ ሕማምና ሞት ከእስራታችን ተፈተናል። ኃጢአታችን በደላችንና መተላለፋችን በመድኃኒታችን በኢየሱስ ክርስቶስ ደም ተሰርየዋል። ስለዚህ ቀጥሎ ያለችዋ ቅዳሜ እሷ ናት፣ የለመለመችዋ ቅዳሜ የተባለች። ሰው 5500 ዘመን ከእግዚአብሔር ጸጋ ደርቆ የእግዚአብሔር ጸጋ ተለይቶት ሰው ከእግዚአብሔር ርቆ ሕይወት አልባ ሆኖ ነበረ። ደረቅ ነገር ሕይወት የሌለው እንደሆነ ሁሉ፣ ደረቅ ዛፍ ሕይወት የሌለው እንደሆነ ሁሉ፣ እርጥብ ዛፍ ደግሞ ሕይወት ያለው እንደሆነ ሁሉ እኛም በመድኃኒታችን በኢየሱስ ክርስቶስ ደም እንደዚሁም ሕማምና ሞት ሕይወት እንደገና ተሰጠን። እንደገና እግዚአብሔር በጌታችን በኢየሱስ ክርስቶስ ፈጠረን፣ እንደገና ሕያዋን አደረገን። ስለዚህ ከዓርብ ማግስት ያለችዋ ቅዳሜ የለመለመች ቅዳሜ ተባለች። ሕይወት ለሰው ልጆች የተሰጠባት፣ እግዚአብሔር ለሰው ልጆች ሕይወትን የሰጠባት የመለሰባት ቀን ለማለት ነው። እና አንደኛው ጽንሰ ሐሳብ ሲሆን፣ ሁለተኛው ጽንሰ ሐሳብ በዛሬዋ ዕለት በዕለተ ቀዳሚት ስዕርት ካህናት በየምዕመናኑ ቤት እየዞሩ ለምለም ቄጤማ ይሰጣሉ። ዲያብሎስ ታሰረ፣ ጌታ ድል አደረገ፣ ዲያብሎስ ታሰረ፣ አዳም ተመርምሮ ከእስራቱ ተፈታ፣ አዳም ከነልጅ ልጆቹ ተመርምሮ ከእስራቱ ተፈታ፣ ዲያብሎስና ሰራዊቱ አጋንንት ታሰሩ፣ ጌታ በመስቀሉ አሸነፈ እያሉ እየዞሩ ቄጤማ የምስራች እያሉ ያድላሉ። ስለዚህ ቀዳሚት ስዕርት የተባለችው ዋናው የቅድም ሆኖ ሁለተኛው ደግሞ ጽንሰ ሐሳብ ለምለም ቄጤማ ካህናት አባቶቻችን በየምዕመናኑ ቤት እየዞሩ የሚያድሉ ስለሆኑ ነው። እንግዲህ ወደ መጀመሪያው ጽንሰ ሐሳብ እንመለስና ቀዳሚት ስዕርት የተሻረች ሰንበት ማለት በጾም የተሻረች ሰንበት ማለት ነው። በቀዳሚት ስዕርት ወይም በቀዳም ስዑር በቀዳሚት ሰንበት ስዕርት በተሻረችዋ ቀዳሚት ሰንበት በጾም ማለት ነው። እንጾማለን እስከ ትንሣኤ ድረስ ማለት ነው። እስከ ትንሣኤ ስጋው ደግሞ እስከ ማለት እስከ ነገ እስከ ሌሊቱ 9 ሰዓት ድረስ እንጾማለን ማለት ነው። ከዛ ቅዳሴ ይወጣሉ። ሄደን ስጋው ደሙን የምንቀበል ስጋው ደሙን እንቀበላለን። ስጋው ደሙን ከተቀበልን በኋላ ወደ ቤታችን እንመለሳለን። 10 እና 11 ሰዓት ላይ ደግሞ ዓለማዊ ምግብ ስጋዊ ምግብ እንመገባለን ማለት ነው። 9 ሰዓት ላይ መንፈሳዊ ምግብ የሆነውን የጌታችን የመድኃኒታችን የኢየሱስ ክርስቶስን ስጋና ደሙን እንቀበላለን። ስለዚህ በጾም ነው ተሻረች የተባለው። በሌሎች ቀናት በምትውለዋ በቀዳሚት ሰንበት ጾም የለም። የሚጾም ካለ መርቅያናዊ መናፍቅ ይባላል እና በቀዳሚት ሰንበት ጾም እንደሌለ ተነግሯል ማለት ነው። ሃይማኖተ አበው ምዕራፍ 20 ቁጥር 27፣ ሃይማኖተ አበው ዘሰለስቱ ምዕት ማለት ነው። ፍትሕ መንፈሳዊ አንቀጽ 15 ንዑስ አንቀጽ 578። ቅድም በዕለተ ቀዳሚት ጾም መጾም እንደማይገባ ተነጋግረናል። በሌሎች ሰንበታት ማለት ነው። በዓመቱ በሚውሉት ከዓመት አንድ ቀን በቀዳም ስዑር ግን እንጾማለን ማለት ነው። ስለዚህ በጾም ነው ተሻረች የተባለው እንጂ በሌላ በስራ አይደለም። አንዳንዶች በገጠር ወፍጮ ይፈጫሉ። ነገር ግን ስህተት ነው። ቀዳሚት ሰንበት ተሻረች ተብሎ የሚነገርላት በጾም እንጂ በስራ አለመሆኑን ሁላችንም ልናውቅ ይገባናል ማለት ነው። እንግዲህ የጌታ መቃብር ዛሬ በዕለተ ቀዳሚት ሰንበት በመቃብር ነው። የጌታ ሥጋ በመቃብር ነው የዋለው። ዓርብ 11 ሰዓት ላይ ስውራን የነበሩ ደቀ መዛሙርቶቹ የአርማትያሱ ዮሴፍና ኒቆዲሞስ የጌታን ቅዱስ በድን ከጲላጦስ ለምነው ከመስቀል አውርደው በክብር በአዲስ በፍታ ከፍነው ሽቶ ረብርበው ዮሴፍ የአርማትያሱ ሀብታሙ ዮሴፍ ለራሱ ባስወቀረው አዲስ መቃብር የጌታን ሥጋ አኖሩት። ዓርብ 11 ሰዓት ላይ ማለት ነው። ከዛ ጊዜ ጀምሮ የጌታ ሥጋ እስከ ቀዳሚት ሰንበት ድረስ በመቃብር ነው፣ በመቃብር ነው። ነፍሱ በዕለተ ዓርብ 9 ሰዓት ላይ ወደ ሲኦል ወርዳ ሲኦል ገብተው የነበሩ ነፍሳትን አውጥታለች። ሲኦልን በረበራት ጌታ። እንግዲህ መለኮት ከሥጋ ጋር ወደ መቃብር፣ ከጌታችን ከኢየሱስ ክርስቶስ ነፍስ ጋር፣ ከጌታችን ከኢየሱስ ክርስቶስ ሥጋ ጋር ወደ መቃብር መለኮት፣ ከጌታችን ከኢየሱስ ክርስቶስ ነፍስ ጋር ወደ ሲኦል ወርዷል።
መለኮት ከአብ ከመንፈስ ቅዱስ ጋር በላይ በሰማያት ደግሞ ዓለሙን ይገዛል፣ ዓለሙን ሁሉ ደግሞ ይሰግድለታል፣ ዓለሙን ሁሉ ይመራል ማለት ነው። ስለዚህ መለኮት በሞት የጌታን ሥጋ የጌታንም ነፍስ አልተለየም። ከነፍሱና ከሥጋው ጋር ተዋህዶ አለ። ከተዋህዶ በኋላ ማለት በእናታችን በቅድስት ድንግል ማርያም ማኅፀን ከተደረገው ከተዋህዶ በኋላ መለያየት የለም። ነፍስና ሥጋ እንደሚለያዩ መለኮት ከሥጋ መለኮት ከነፍስ አልተለየም። ነፍስና ሥጋ ሲለያዩ መለኮትና ሥጋ መለኮትና ነፍስ ግን አልተዋህዱም። ማን ነው? ይቅርታ፣ አልተለያዩም። ሎቱ ስብሐት መለያየት የለም። ስለዚህ መለኮት በአብ በመንፈስ ቅዱስ ይመሰገናል። ከአብ ከመንፈስ ቅዱስ ጋር በመለኮቱ ኢየሱስ ክርስቶስ፣ በአምላክነቱ ኢየሱስ ክርስቶስ ከአብ ከመንፈስ ቅዱስ ጋር ዓለማቱን ሁሉ ይቆጣጠራል፣ ዓለማት ሁሉን ይመግባል። እንደገና ደግሞ ይሰገድለታል፣ መናፍስት ሁሉ ያመልኩታል። በመቃብር ደግሞ ከስጋው ጋራ ተዋህዶ አለ፣ እንደገና ከነፍሱም ጋራ ተዋህዶ አለ። ያንን ነው ማመን ያለብን ማለት ነው። እና የጌታችን የኢየሱስ ክርስቶስ ቅዱስ በድን በመቃብር ነው የዋለ ዛሬ በዕለተ ዓርብ። ዓርብ እንግዲህ በሌላ አጠራር ማን ነው? ቀዳሚት ሰንበት የጸጥታዋ ሰንበት ትባላለች። የጸጥታ ሰንበት ትባላለች። ለምን? ዛሬ የትንሣኤው ወሬ ስላልተወራ፣ ጌታ ያው የሕማማቱን ዓርብ ደምድሟል። ስጋው በመቃብር ስለዋለ ደቀ መዛሙርቱ ምንም ምንም አያወሩም፣ ደንግጠው ተደብቀዋል። አይሁድም ይጠሉት የነበረው ጌታችን ኢየሱስ ክርስቶስን ሎቱ ስብሐት ክብር ምስጋና ለስም አጠራሩ ይሁንና አሳልፈው ሰጥተውት በስጋ ወደ መቃብር ወርዷል። ክፉዎቹ እረፍት ላይ ናቸው። በእርሱ ላይ ያንን ሁሉ መከራ አምጥተው ገድለውት እፎይ ብለዋል። ክፉዎችም እረፍት ላይ ናቸው። እንደገና ደቀ መዛሙርቱም ደግሞ ከአይሁድ ፍርሃት የተነሳ ተደብቀዋል፣ እረፍት ላይ ናቸው። አሁን ዓርብ ዕለት የነበረው ጋጋታ የለም። በጌታችን በኢየሱስ ክርስቶስ ዙሪያ የነበረው ተሳልቆ መሳደብ፣ እንደዚሁም ያዘው ልቀቀው የለም። የቅዱሳት አንስት ልቅሶ ዛሬ የለም፣ ጸጥ ነው። እነዚህ በጌታችን በኢየሱስ ክርስቶስ በኩል ያሉ ሐዋርያቱ፣ ቅዱሳት አንስት፣ 120 ቤተሰብ በፍርሃት ላይ ናቸው። እጅግ በከበደና በጸና ሐዘን ላይ ናቸው፣ ግን ተደብቀዋል። አይሁድ ደግሞ እነሱን እንዳይገድሏቸው ማለት ነው፣ ተደብቀዋል። ስለዚህ የዛሬዋ ይች ሰንበት የጸጥታዋ ሰንበት ትባላለች። ዝምተኛዋ ሰንበት ትባላለች። እንደው በዝምታ የሆነች ናት። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ግን በአምላክነቱ ቅድም እንደነገርኳችሁ ነው፣ ከአብ ከመንፈስ ቅዱስ ጋር ዓለማትን ይመራል። እንደገና መለኮት ከስጋና ከስጋ ጋር በመቃብር ነው ተዋህዶ አለ። ከነፍስ ጋርም እንደዚህ ተዋህዶ አለ። በሞት የተለየው አይደለም። መለኮት የመድኃኒታችን የኢየሱስ ክርስቶስን ስጋና ቅዱስ ስጋና ነፍስ የተለየ አይደለም። መለኮት ነፍስ ከስጋ እንደሚለዩ የተለየ አይደለም ማለት ነው። በጣም እጅግ ይረቃል። ይህ በጣም ጭንቅ የሆነ ምስጢር ነው። ቢሆንም ግን ማወቅና መረዳት ይኖርብናል ማለት ነው። እና እኔንና እናንተን ለማዳን፣ እኔና እናንተን ከመቃብር ለማውጣት ወደዚህ ዓለም በመጣ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ መቃብር ወረደ። ዲያብሎስ ወደ ላይ አምስት ደረጃዎችን ወጥቷል። ባለፈው እንዳየነው ትንቢተ ኢሳይያስ ምዕራፍ 14 ቁጥር 13 ጀምራችሁ እስከ 14 ስታነቡ እኔ፣ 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 እኔ እያለ ይሄዳል። 15 ይሆናል። እኔ በልዑል እመሰላለሁ ብሎ ነው ያቆመው። እኔ ፈጣሪ ነኝ፣ እኔ አምላክ ነኝ ማለቱ ነው። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ በአንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 9 ላይ የእግዚአብሔር ልጅ የሰይጣንን ሥራ ያፈርስ ዘንድ ተገለጸ ተብሎ እንደተጻፈ፣ ዲያብሎስ ወደ ላይ አምስት ደረጃዎችን ሲወጣ መድኃኒታችን ኢየሱስ ክርስቶስ ደግሞ አምስት እርከኖችን ወደ ታች ወርዷል። አንደኛው ደረጃ ሰው መሆን ነው። ሁለተኛ ሰው በነገስታት ቤት አይደለም የተወለደው።
በባለጸጎች ቤት አይደለም የተወለደው፣ በከብቶች በረት ነው የተወለደው። በከብቶች ግርግም ነው እናቱ ያስተኛችው። የለበሰው ብትቶ ነው፣ ወርቀ ዘቦ አይደለም የለበሰው። እና ሰው መሆኑ ነው አንደኛ። ሁለተኛ አገልጋይ መሆኑ ነው። ከዛ ከአገልጋይነትም ደግሞ ወደፊት የመስቀል ሞት የሚጠብቀው አገልጋይ ሶስት፣ አራተኛ በመስቀል ላይ መሰቀል ነው። እንግዲህ መስቀል የእርግማንና የውርደት ምልክት ነው። የእርግማንና የውርደት የመጨረሻ የእርግማንና የውርደት ምልክት በሆነው መስቀል ላይ መድኃኒታችን ኢየሱስ ክርስቶስ እኔንና እናንተን ለማዳን ተሰቀለ። አምስተኛው ዝቅተኛ እርከን መቃብር ነው። ሲኦልና መቃብር ናቸው። በስጋው ወደ መቃብር፣ በነፍሱ ደግሞ ወደ ሲኦል ወረደ። ባለፈው እንዳልኳችሁ በዚህ ዓለም ከመቃብር በታች የውርደት ጠለል የለም። ሁሉም ሰው የሚዋረደው መቃብር ውስጥ ነው። ከዛ በታች ውርደት የለም። አንቱ የተባለው የተከበረው፣ ጓደኞቹን ይመርጥ የነበረው፣ የሚውልበትን ቦታ ይመርጥ የነበረው፣ የሚለብሰውን ልብስ ይመርጥ የነበረው፣ ለክብሩ ይጠነቀቅ የነበረው ሰው በሞተ ጊዜ መቃብር ውስጥ ይበላሻል። መቃብር ውስጥ ይፈርሳል፣ ይበሰብሳል። ሰውነቱ በመጀመሪያ ያብጣል። ከዛ በኋላ ትሎች ከሩቅ አይመጡም፣ ከሰውነቱ ውስጥ ይወጣሉ። የቀረውን ስጋውን ይበሉታል፣ እነሱም ይሞታሉ። ሰውነቱ ይደርቃል። ከዛ በኋላ ይበሰብሳል። ከ7 ዓመት በኋላ ጸጉሩም አጥንቱም አፈር ትቢያ ይሆናል። ይሄ ውርደት ነው። ሰው ወደ አለመኖር ይቀየራል። አዎ፣ በመንፈስ ሕልው ያለ ቢሆንም በስጋው ግን አፈር ትቢያ ይሆናል። አፈር ትቢያ የሆነው በጌታችን ቃል በእግዚአብሔር ቃል እንደገና የሚነሳ ቢሆንም ነገር ግን እንደዚህ ይሆናል። ስለዚህ ከመቃብር በታች በዚህ ዓለም የውርደት ጠለል የለም። በመንፈሳዊ ዓለምም ከሲኦል በታች የውርደት ጠለል የለም። ማየት ያለብን ይህንን ነው። ከመቃብር በታች በዚህ ዓለም ውርደትና የውርደት ጠለል የለም። ከሲኦል በታች በመንፈሳዊ ዓለም የውርደት ጠለል፣ የስቃይ ጠለል፣ የመከራ ጠለል የለም። የስቃይ ጠለል ገሃነምና ሲኦል ናቸው። እስከዚህ ድረስ ወርደን ነበርን። እኛ እጅግ ታችኛው ክፍል ወድቀን ነበርን። እጅግ ታችኛው ክፍል ወድቀን እንሰቃይ የነበርን እኛን ያወጣንና ሕያዋን ያደርገን ዘንድ በልዕልና ያኖረን ዘንድ በዚህ ዓለም ስጋችን ወደ ወረደበት ወደ መቃብር ሲወርድ በመንፈሳዊ ዓለም ደግሞ ነፍሳችን ወርዳበት ተሰቃይ ወደ ነበረችው ሲኦል ወረደ። አዎ፣ በዚህ ዓለም ወደ መቃብር የወረደው የእኛን መቃብር ለማጥፋት ነው። እኛ በመቃብር ተዋርደን ነበርን። በመቃብር ያለው ውርደታችንን ለማጥፋት ነው። ወደ ሲኦል የወረደ የእኛን ነፍስ ከሲኦል ለማውጣት ነው። ስለዚህ እኔንና እናንተን ለማዳን መድኃኒታችን ኢየሱስ ክርስቶስ በስጋው በመቃብር ለመኖር ለመቆየት ፈቃዱ ሆነ። ለመኖር ሳይሆን ለመዋል ለማደር ፈቃዱ ሆነ። አዎ፣ ይሄ ይገርማል። የሁሉ አምላክ የሁሉ ፈጣሪ የፍጥረት ሁሉ ነፍስና ሕይወት የሚሆን እርሱ ነገር ግን እኛን እጅግ ያለ መጠን ስለወደደን እኛን ከመቃብር ያድነን ዘንድ ሙስና መቃብርን ለእኛ ያጠፋ ዘንድ እርሱ ወደ መቃብር ወርዶ በመቃብር ዋለ፣ በመቃብርም አደረ። ትንሣኤው ከ3 ቀን በኋላ ነው። እሱን በሚቀጥለው መርሃ ግብራችን እናየዋለን። እና በዚህ በቀዳም ስዑር ካህናት ለምለም ቄጤማ ይዘው በምዕመናን ቤት ይዞሩና ገብረ ሰላመ በመስቀሉ ትንሣኤው አግሃደ፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀሉ ሰላምን አደረገ። በእግዚአብሔርና በሰው መካከል የነበረውን የጥል ግድግዳ አፈረሰው። በሕዝብና በአሕዛብ መካከል የነበረውን የጥል ግድግዳ አፈረሰው። በነፍስና በሥጋ መካከል የነበረውን የጥል ግድግዳ አፈረሰው። በመላእክትና በሰዎች መካከል የነበረውን የጥል ግድግዳ አፈረሰው። በጠቅላላ እነዚህን ሰባቱን ተቃራኒዎች ኢየሱስ ክርስቶስ በመስቀሉ አስታረቃቸው ነው የሚለው። ይሄ ወደ ላይ የቆመው መስቀል ሰው ከእግዚአብሔር ጋር የመታረቁ እግዚአብሔርም ከሰው ጋር የመታረቁ ምሳሌ ሲሆን የሚገልጽ ሲሆን፣ ይሄ ደግሞ አግድሙ ደግሞ ሰው ከሰው ጋር እንግዲህ ሕዝብና አሕዛብ፣ እስራኤል ሕዝብ ትባል ነበረ። አሕዛብ ደግሞ ጣዖት አምላኪዎች አሕዛብ ይባሉ ነበረ። ጌታችን ኢየሱስ ክርስቶስ ግን በሕዝብና በአሕዛብ መሃል፣ በሰውና በእግዚአብሔር መሃል፣ በሰውና በመላእክት መሃል ተሰቅሎ እነዚህን ሰባቱን ተቃራኒዎች አስታረቃቸው። ወገብረ ሰላመ በመስቀሉ ለእለ ውስተ ሰማይ ወለእለ ውስተ ምድር ወዘታሕቲሃ ለምድር። ሐዋርያው ቅዱስ ጳውሎስ በመስቀሉ በሰማይና በምድር ከምድር በታች ባሉት ፍጥረታት መሃል ሰላምንና እርቅን አደረገ፣ ፍቅር አንድነትንም አደረገ ይላል። አዎ፣ በአምላክነቱ እግዚአብሔርን ከእኛ ጋር አስታረቀ። በሰውነቱ እኛን ከእግዚአብሔር ጋር አስታረቀ። የሚገርም ነገር ነው። በጣም የሚደንቅ ነገር ነው። ይህንን ፍቅር ለዘላለም ከልባችን መርሳት የለብንም። ይህ ፍቅር እኛን ያዳነ ፍቅር ነው። ይህ ፍቅር የእኛን ሞት ያነሳ ያስወገደ ፍቅር ነው። ይህ ፍቅር እኛን ከውርደት ወደ ልዕልና የወሰደ ያወጣ ፍቅር ነው። ይህ ፍቅር በእውነት ወሰንና ገደብ የሌለው ፍቅር ነው። ለዚህ ፍቅር ምንም አይነት ዋጋ መክፈል አንችልም። ልባችንን ብቻ ለእግዚአብሔር መስጠት ካልሆነ በስተቀር ለዚህ ፍቅር ምንም ዋጋ ለእግዚአብሔር አንሰጥም። ስለዚህ እግዚአብሔር በመስቀል ላይ ለእኛ ያደረገውን ፍቅር መርሳት የለብንም፣ የማይረሳ ነውና። መተው የለብንም፣ የማይተው ነውና። በሌላ ነገር መለወጥ የለብንም፣ በሌላ ነገር መለወጥ የማይችል ነውና። ሞኞች ግን ይህንን የዘላለም ፍቅር ወሰንና ገደብ የሌለውን እነርሱ የዳኑበትን ከታች ከስቃይ ጠለል ወደ ሰማያት ወደ እግዚአብሔር ዙፋን ስር ወደ እግዚአብሔር ቀኝ እና ወደ ዘላለም ገነት ወደ ዘላለም ሕይወት ወደ ዘላለም ክብርና ደስታ የወጡበትን ይህንን ፍቅር ይረሱታል። በኃላፊና በጠፊ ነገርም ይለውጡታል። መርሳት ግን የለብንም። እኛ ክርስቲያን በፍጹም የእግዚአብሔርን ፍቅር ልንረሳ አይገባም። እርሱ ስለኛ በመቃብር ዋለ። አዎ፣ ጸጥታ ሆነ ዛሬ በዕለተ ሰንበት። እርሱ በነበረ ሰዓት እርሱን የሚከተሉ ሰዎች ይዘምራሉ፣ ወንጌል ያስተምራል። ዛሬ ግን የጸጥታዋ ሰንበት ናት። መድኃኒታችን ኢየሱስ ክርስቶስ ወንጌል እያስተማረ አይደለም። በሥጋው ወደ መቃብር ወርዷል። ደቀ መዛሙርቱም እርሱን እየተከተሉት አይደሉም፣ በማዕድም አይደለም። ደቀ መዛሙርቱም በእርሱ ዙሪያ በማዕድ ተቀምጠውም አይደሉም። አዎ፣ ዛሬ ጸጥታ ነው። ሥጋው በመቃብር ነው። የጸጥታ ሰንበት ናት ዛሬ። አዎ፣ ዛሬ የጸጥታ ሰንበት ናት። በመቃብር አሳለፋት ይችን ሰንበት፣ በመቃብር ተኝቶ አሳለፋት። የጸጥታ ሰንበት። አዎ፣ 6 ቀን ስራውን ሰርቶ እንዳረፈ እነሆ 3 ዓመት ከ3 ወር ወንጌልን በምድር ላይ ያለማቋረጥ ሌሊትም ቀንም ሲያስተምር የነበረው አምላክ ወልደ አምላክ በሥጋው ለእኛ ሲል ሞቶ ወደ መቃብር ወርዶ ይችን ሰንበት ዛሬ ግን አርፎ አሳለፋት። በጸጥታ አሳለፋት፣ በዝምታ አሳለፋት። በአምላክነቱ ዝምታ ባይኖርበትም፣ በአምላክነቱ ሞት ባይኖርበትም፣ በአምላክነቱ እንቅልፍና ድካም ባይኖርበትም፣ በአምላክነቱ ሁሉን አዋቂ ለሁሉ ሕይወት የሚሆን ቢሆንም፣ ነገር ግን እኛን ለማዳን በሥጋው ሰው በሆነ ጊዜ ወደ መቃብር ገብቶ አረፈ። አዎ፣ ከደብረ ዘይት ወደ ኢየሩሳሌም እየተመላለሰ ወንጌልን እያስተማረ አይደለም። ዛሬ በሥጋው በመቃብር ነው። ይደንቃል። ይህንን ከልባችሁ ልትረሱት አይገባም። የጸጥታዋ ሰንበት። አዎ፣ ዛሬ አይሁድ እርሱን ለመክሰስ እየተጣደፉ እየተሯሯጡ አይደሉም፣ አርፈዋል። ገደልነው ብለው ነዋ። እሱ ግን ይነሳል። አይሁድ እንዳሰቡት በመቃብር አይቀርም። መቃብርን፣ ሞትንና መቃብርን ድል አድርጎ ይነሳል እና ትንሣኤውን ገለጠ። በመስቀሉ ፍቅር አንድነትን አደረገ፣ ትንሣኤውንም ገለጠ እያሉ ለምለም ቄጤማ ለምዕመናን ያድላሉ። ምዕመናንም ይህንን ለምለም ቄጤማ እየተቀበሉ በቤታቸው ምሰሶ የመጀመሪያውን በራሳቸው ላይ ይጠመጥሙታል እስከ ትንሣኤ ድረስ። ሁለተኛውን በቤቱ ምሰሶ ላይ ያስሩታል። ሦስተኛውን መቃኑ ጉበኑ ላይ ያስሩታል። አዎ፣ የእኛ ነፍስ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር እንዲህ በፍቅር የታሰረች ናት ሲሉ ለምለም ቄጤማ ሕይወት ያለው ነው። ሕይወት የሰጠን ኢየሱስ ክርስቶስ ነው። እርሱ ሞቶ የእኛን ሞት ገድሎ ለእኛ የዘላለም ሕይወትን ለሰጠን ለእርሱ ወይም ከእርሱ ጋር ነፍሳችን፣ ስጋችን፣ መንፈሳችን የተሳሰሩ ናቸው ሲሉ በለምለም ቄጤማ ምዕመናን ራሳቸውን ያስራሉ፣ እኛም ራሳችን እናስራለን። ይሄ ነው እንግዲህ። ይህም አስቀድሞ በኖህ ጊዜ የተደረገ ነው። እንግዲህ እግዚአብሔር የጥፋት ውሃ ከመምጣቱ አስቀድሞ ኖህ ከጥፋት ውሃ እርሱንና ቤተሰቡን የሚያድንበት መርከብ ስራ አለው። እንደ እግዚአብሔር ቃል ኖህ መርከብ ሰራ። መርከቡን ሰርቶ ሲጨርስ እንስሳቱን ሁሉ በዚህ ዓለም ካሉ ጥቃቅንና ትላልቅ ሕዋሳት ካላቸው ስጋዊና ደማዊ ነፍስ ካላቸው እንስሳት ሁሉ ይዞ ገባ ወደ መርከቡ። እናም ለብዙ ቀናት ዘነመ። መርከቧንም ውሃው አንሳፈፋት፣ ወስዶም በአራራት ተራራ ላይ አኖራት። እና ዝናሙ ዘንሞ ሲያበቃ ኖህ ውሃው መጉደሉን ከምድር ላይ ውሃው መጉደሉን ያውቅ ዘንድ ርግብን ወደ መሬት ላካት ይላል። የጥፋት ውሃ ጎድሎ መሆኑን ያውቅ ዘንድ ርግብን ከመርከቡ ወደ መሬት ላካትና በአፏ የወይራ ቅጠል በእግሮቿም እርጥብ ቄጤማ ይዛ ተመልሳለች። ኖህ የጥፋት ውሃ መጉደሉን በዚህ አውቋል። ዘፍጥረት ምዕራፍ 8 ቁጥር 10 እና 11። ከዚህ በኋላ ኖህ ወደ መሬት ነው የወረደው። የጥፋት ውሃ መጉደሉን ርግብ ነገረችው። ለምለም ቄጤማ በእግሮቿ በአፏ ደግሞ የወይራ ቅጠል ይዛ ተመልሳ ማለት ነው። ስለዚህ ካህናቱ የርግብ ምሳሌዎች ናቸው። ያቺ የጥፋት ውሃ ያቺ ርግብ የጥፋት ውሃ ጎደለ ስትል ቄጤማና የለመለመ የወይራ ቅጠል ይዛ እንደተመለሰች ካህናቱም በደል፣ ኃጢአት፣ ሞት፣ ስህተት፣ የዘላለም ሞት፣ የገሃነም ፍርድ፣ ቁራኝነት ጠፋ። በመድኃኒታችን በኢየሱስ ክርስቶስ ደም ኃጢአታችሁ በደላችሁ ሁሉ ተደመሰሰ። እነሆ ነፍሳችሁ ከሲኦልና ከገሃነም ወደ ገነትና ወደ መንግሥተ ሰማያት ተመለሳችሁ የምስራች ሲሉ ቄጤማውን ለምዕመናን ያድላሉ። ቄጤማው የምስራቹ ቃል ምሳሌ ነው። ለምለም ነው፣ ሕይወት ያለው ነው። ከእግዚአብሔር የምንሰማው የምስራች ቃል ሕይወት ያለው ነው። ከሕያው እግዚአብሔር የሚመጣ ስለሆነ ይህ የምስራቹ ቃል ወደ እኛ ሲመጣ ሞቶ የነበረው አካላችንን ሕያው ያደርጋል። እና ስለ ቀዳም ስዑር ይህን ያህል ከተነጋገርን ይበቃናል። እስከዚህ ያስተማረን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ አሐዱ አምላክ። ይቆየን። እግዚአብሔር በያላችሁበት ይባርካችሁ፣ ይቀድሳችሁ። የድንግል ማርያም ቃል ኪዳን፣ የቅዱሳን መላእክት ተራዳኢነት፣ የቅዱሳን እናቶቻችንና አባቶቻችን አማላጅነት ከእናንተ ጋር ይሁን። እንግዲህ የካህን ቲዩብ ተከታታዮች ወገኖቼ፣ ወዳጆቼ፣ ይህንን ቃል ለዓለም share በማድረግ አዳርሱ። Like አድርጉ፣ share አድርጉ፣ ተመዝገቡ። በየቀኑ የሚወጣው ተከታታይ ትምህርት እንዲደርሳችሁ እና እኔ አንድ ክፍል ሆኜ የምናገረውን እናንተ ደግሞ በዓለም ለተበተኑ የእግዚአብሔር ልጆች የድንግል ማርያም የአስራት ልጆች እንዲደርስ share አድርጓቸው፣ like አድርጉት፣ ለሁሉም እንዲደርስ። ቀላል ነው። እናንተ share ስታደርጉ የምትጎዱት ነገር አይኖርም። ሌላ የማይጠቅም ነገር እንኳን ሕይወታችንን የሚያከስር፣ አእምሯችንን የሚያከስር፣ ስጋችንን፣ ነፍሳችንን፣ መንፈሳችንን የሚያረክስ ነገር እንኳን ጊዜ ወስደን ገንዘብ ከፍለን እንመለከታለን። ኋላ አይተን ስናበቃ በቃ የጥፋትነት ስሜት ይሰማናል። ስለዚህ ይህንን ግን ማየት ልንሰለች አይገባም። መስማት ሊያሰለችን አይገባም። እግዚአብሔር ቃሉን በሰማን ቁጥር ወደኛ ይቀርባል፣ ከእኛ ጋር ኅብረት ያደርጋል፣ እኛም ከእርሱ ጋር ኅብረት እናደርጋለን። አጋንንት ይሸሻሉ፣ እንባረካለን። እድሜያችን ይባረካል፣ ጤናችን ይባረካል፣ ልጆቻችን ይባረካሉ፣ ቤታችን ይባረካል፣ ሀብታችን ይባረካል። ያለንበት አካባቢ ከአጋንንት ርኩሳን ነፃ ይሆናል ቃሉን ስንሰማ። ምክንያቱም የእግዚአብሔር ቃል ነው፣ መለኮታዊ ቃል ነው። እኛ ቃሉን ስንሰማ እግዚአብሔር በኃይል ወደ እኛ ስለሚመጣ፣ ሰማያዊ ኃይልን ወደ እኛ ሕይወት ወደ ቤተሰባችን ስለሚጨምር ርኩሳን መናፍስት ከቤታችን፣ ከአካባቢያችን፣ ከአካላችን ርቀው ይሄዳሉ። ስለዚህ ነው ቃሉን መስማት አለብን።